እግዚአብሔር ያንን ማድረግ ይችላል። ያው ክርስቲያን የመጀመሪያ ልጄ ነው። አብሮ አደጌ ነው። በጣም የተወደደ፣ እንዳሉት በጣም ንጹህ፣ እንዲሁ ለማለት አይደለም፣ የእውነት ንጹህ፣ በጣም በጣም ትሁት፣ በጣም አገልጋይ፣ ታዛዥ፣ አክባሪ፣ እንደ እናት በጣም ተጠንቅቆ የሚያከብረኝ እናቱ ነበርኩና ሁሌ ነው መባርከው ስለሱ። የተባረከ ልጅ ነበር። አምላኩን የሚያውቅ ልጅ ነበር። የሚወድ ልጅ ነበር። የሚያስቅ ልጅ ነበር። በቃ ህይወት እንደኛ እይታ አይደለም። የታሪኩ ባለቤት ሌላ ነው። ትረካው በእኛ እጅ አይደለም። እሱ ሲጀምር ይጀምራል። እሱ በቃ ሲል ያበቃል። የኛ ቦታ ሌላ። አብሮ አደጌ ነው። በጣም የተወደደ፣ እንዳሉት በጣም ንጹህ፣ እንዲሁ ለማለት አይደለም፣ የእውነት ንጹህ፣ በጣም በጣም ትሁት፣ በጣም አገልጋይ፣ ታዛዥ፣ አክባሪ፣ እንደ እናት በጣም ተጠንቅቆ የሚያከብረኝ እናቱ ነበርኩና ሁሌ ነው መባርከው ስለሱ። የተባረከ ልጅ ነበር። አምላኩን የሚያውቅ ልጅ ነበር። የሚወድ ልጅ ነበር። የሚያስቅ ልጅ ነበር። በቃ ህይወት እንደኛ እይታ አይደለም። የታሪኩ ባለቤት ሌላ ነው። ትረካው በእኛ እጅ አይደለም። እሱ ሲጀምር ይጀምራል። እሱ በቃ ሲል ያበቃል። የኛ ቦታ ሌላ ነው፣ የእሱ ቦታ ሌላ ነው እና እግዚአብሔር አዋቂ ነው። ትርጉም ነበረው። አብሮን በነበረ ጊዜ ሁሉ ተወዷል፣ ወዷል፣ ታውቋል። በቅርቡ የነበርነውን ምናልባት ጥቂት ሰዎች የምር ተነካክቶናል። አሁን ብዙ ማለት አይቻልም። ልባችን ተሰብሯል። ማንክደው እውነት ነው። ደግሞ ሁሌም ይሰበራል። ባሰብነው ቁጥር what if የምንለውም ይኖራል። መጽናናት እንዳለ ማለት ነው። ያየንለት ያሰብንለት ብዙ ስለነበር፣ ያወራናቸው ለነገ invest የተደረጉት ብዙ ስለነበሩ፣ አንዳንድ የጨከንበት የቆጠብንለት ይኖራል ብለን ይሰልጥን ብለን ብዙ ነበር። ግን አይቆጨንም። ክርስቲያን የተባረከ ልጅ ነበር። አካሄዱ painful ነበር በጣም። የምጥ ቀናት ነበሩ ለኔ፣ ብዙ የጭንቅ የምጥ ቀናት፣ እሱ ታሞ ሐኪም ቤት በነበረባቸው ቀናት በቤተ ክርስቲያን ወዳጆቹ የሆኑት እንደተናገሩት እንዲህ serious ህመም አልነበረም የሚመስለው የክርስቲያን ህመም። አርብ ዕለት ከቤት ሲወጣ የጉንፋን ስሜት ነበረው። ነስርም ትንሽ ነስሮታል። እርግጥ ብዙ ነስሮት ነበር፣ አልነገረኝም። ነስር ነስረዋል፣ የጉንፋን ስሜትም አለው። ምንም ሌላኛው ቀን ነው የመሰለኝ ጉንፋን ስለሆነ ባትወጣስ ቤት አትሆንም ብታርፍስ አልኩት። አይ it's okay ላገኛቸው ጓደኞቼን ብሎ፣ በጣም ነው የሚወዳቸው እና በዛውም አጠናለው church ም እሄዳለው ብሎ አልብሼ ሁሌ እንደምናደርገው ይሄ ከዚህ ጋር ይሄዳል፣ what do you think እየተባባልን አስተያየት ሰጥቼው ወጣ። አርብ አርብ ብዙ bother አላረገውም። ለምን የታወቀ ፕሮግራም አለው። ሁሌ ቤተ ክርስቲያን ነው። ሲቆይብኝ ነው የደወልኩት። አያነሳም፣ ደክሞ ተኝቷል።
እንደዛ እያሉ ያው የምጥ ቀናቱ ጀመሩ ማለት ነው። አዎ፣ ብዙ ጭንቅ፣ እንዴት ከእግዚአብሔር ጋር እንዳልተጣላው አላቅም። በቃ ይዞኝ ነው።
የኔና የጎኩ ጓደኝነት ብዙ ከፍታና ዝቅታዎች ነበሩት። ግን እነዚያ ጊዜዎች ጓደኝነታችንን በጣም አጠንክረውታል። እውነት ለመናገር ጎኩን መጀመሪያ ጊዜ የተዋወቅኩት ቀን አላስታውስም፣ ግን እሱን በማወቄ እጅግ ደስታ ይሰማኛል። አልዋሻችሁም፣ ያለሱ ህይወት ማሰብ በጣም ከባድ ነው። ነገር ግን በሰማይ ከአባቱ ጋር በቤቱ እንደሆነ ማወቅ ከፍተኛ መጽናናት ያመጣልናል። የመጨረሻ ንግግራችን ባለፈው ሳምንት በዚሁ ቤተ ክርስቲያን ዲራር ላይ "በይ ሀሱ፣ ነገ እንገናኛለን" አለኝ። እኔም "እሺ ጎክስ፣ በሰላም ቆይ፣ stay safe። በሚቀጥለው ቀን ባንገናኝም በእርግጥ እንገናኛለን።" ብዙዎቻችሁ ለምንድን ነው ጎኩ የምትሉት ብላችሁ ትጠይቁናላችሁ። ክርስቲያን በጣም የሚወደው የድራጎን ቦል የተባለ የአኒሜ ተከታታይ ነበር። እንደ ጎኩ ጠንካራና ትሁት ነበር። ሁሉንም ፈተናዎች በድፍረት የሚቋቋም እና በዙሪያው ላሉት ሰዎች ሁሉ በቦታው ላሉ ሰዎች ሁሉ የሚረዳ ሰው ነበር። ይሄ የጎኩ ፎቶ በትክክል ክርስቲያን ማን እንደነበር ያሳያል። የእኛ ጀግና፣ ጠንካራ እና ደግ፣ ተስፋ የማይቆርጥ እና ሁል ጊዜ ትሁት የሆነ ሰው ነበር። ጎክስ፣ ሁል ጊዜ እናስታውስሃለን እና አብረኸን ያሳለፍነውን ጊዜ አንረሳውም። የህይወታችን አካል በመሆንህ እና እውነተኛ ጓደኝነትን እና እውነተኛ ፍቅርን ስላሳየህን እጅግ በጣም አድርገን እናመሰግናለን። መቼም እንደማልረሳ ቃል ገባልሃለሁ። በሰላም እረፍ ጎክስ። ሁሌም እና ለዘላለም ትወደዳለህ። በሙሉ ልቤ ሀሴት።
ንግግሬን ከመጀመሬ በፊት በእግዚአብሔር ቃል ጀምረዋለሁ። መጽሐፈ መክብብ 11:5፣ የነፋስ መንገድ እንዴት እንደሆነች አጥንትም በእርጉዝ ሆድ እንዴት እንደምትዋሃድ እንደማታውቅ እንዲሁ ሁሉን የሚሠራው የእግዚአብሔርን ሥራ አታውቅም ይላል። ከዚህ ቃል የተረዳሁት ነገር የእግዚአብሔርን አሰራር አናውቀውም፣ ግን እግዚአብሔር ለእኛ ቸርና ቅን አምላክ እንደሆነ አውቃለሁ። ክርስቲያን ጓደኛዬ ብቻ ሳይሆን የእውነት ወንድሜ ነበር። ብዙ ነገሮችን አንድ ላይ አሳልፈናል። በብዙ ውጣ ውረዶች፣ በብዙ ነገሮች አድርገናል። ብዙ ነገር አሳልፈናል። Even ዛሬ ራሱ ፕላን ያደረግናቸው አንዳንድ ነገሮች ነበሩ ለዛሬ ማታ በቃ።
ስሜ ማይክል ይባላል። እኔ ስለ ክርስቲያን በጣም መጽሐፍ መጻፍ እችላለሁ፣ ግን ለማሳጠር እሞክራለሁ። ሐሙስ ቀን አስታውሳለሁ እያወራን ብዙ ቲክቶኮች ልኮልኝ ነበረ እና ማይክ ሁሌ አንተ ጋር አለሁ፣ ማይክ አንተማ ብዙ ነገር እየደበክብኝ ነው ምናምን ነገር ብሎኝ እና ማይክ ሁሌ አንተ ጋር አለሁ፣ ማይክ አንተማ ብዙ ነገር እየደበክብኝ ነው ምናምን ነገር ብሎኝ ቀጣይ ቀን ማታ እናወራለን አለኝ። ከዛም በኋላ እኔ church ስለምንገናኝ ችግር የለም አልኩት። ከዛን አርብ እነሱ ወጥተው ነበር። እኔ ማታ ስለማገኘው ምንም አልመሰለኝም። አርብ ሳገኘው መኪና ውስጥ ተኝቶ ነበርና ፊቱም ቀይ ነበር። ከዛ ያን ያክል ያመመው አልመሰለኝም ነበር። ትንሽ አሞት ነበር፣ ግን እየተሳሳቅን ነበርና ክርስቲያን አንተማ ጀግና ነህ፣ ምንም አትሆንም ምናምን እያልኩት ነበር። ስታዩትም በጣም ጠንካራ ልጅ ነውና ሰውነትን ብቻ ሳይሆን ልቡም በጣም ጠንካራ ነው። ቀጣይ ቀን በቃ ዩስ እናወራለን አልኩት። ከዛ እሺ በቃ ይመችሽ ቻው ምናምን ተባባለ። ቀጣይ ቀን ደወልኩለትና ወደ 7 ሰዓት አካባቢ ደወልኩለት። ክርስቲያን early እንገናኝ አልተባባልንም እንዴ ምናምን ብዬ ልክ ስደውል ይቅርታ አሁን ክርስቲያን ማውራት አይችልም አሉኝ። የማን ድምፅ እንደሆነ በትክክል አላስተዋልኩትም ነበር። ክርስቲያንን አንዴ አገናኘኝ አልኩ። ትንሽ ደንግጬ ነበር። ክርስቲያን በጣም አሞት ይሆን ምናምን ብዬ። አሁን ICMC ነው ያለ ነው እና ICU ውስጥ ገብተዋል አሉኝ። ከዛ እኔ በጣም ደንግጬ እኔና አንዷ ጓደኛዬ ኤልዳና ሆነን ሄድን ወደ ሆስፒታል። ከዛን በኋላ ጠየቅን። አሞት ትንሽ ሳምባውን አሞት ነው ምናምን ነገር ተባለ። ክርስቲያን በጣም ጠንካራ ልጅ ስለሆነ ሁላችንም እንደምናውቀው የሚቋቋመው መስሎኝ ነበረ። ከዛን በኋላ እኔም የዛ ቀን ለሁሉም ቲክቶኮቹና ሜሴጆቹን እየመለስኩለት ነበር። ከዛም ስትነሳ ታየዋለህ ብዬው ነበር። ቅዳሜም እዛው ሆስፒታሉ የሚተርፍ ስለመሰለኝ ያን ያክል አልቆየው ነበር። እኔም ደንግጬ ነበር። እዛው ሄድኩ። ከዛም ልክ ማታ ስደውል ክርስቲያን በጣም አሞታል እና አምቡላንስ ወደ ላንሴት እየሄደ ነው አሉ። አይ ክርስቲያንማ ምንም አይሆንም፣ በጣም ጠንካራ ልጅ ነው አውቀዋለሁ ምናምን ብዬ ለ cousin ኦችም ለሁሉም ሰው እየነገርኩ ነበር። ከዛም በኋላ ልክ ስሄድ ማየት እችላለሁ ወይ አሉ። ማንም ማየት አይችልም አሉ። ከዛን በጣም ደንግጬ ነበር። ማየትም አልፈለኩም ነበር። እንደዛ አይነት condition ላይ ሆኖ ሲሻለው ነበር ማየት የፈለግኩት። አሁን በኋላ ተውኩት። ተደጋገመ። ሰኞ ማክሰኞ ሆነ። ከዛን ማክሰኞ ጥሩ ጥሩ አይደለም ያላደረው ማለት። ከዛ pulse ኡ ጠፍቶ ነበርና መልሰን አምጥተነዋል፣ ግን ብዙ hope የለውም ተብሎ ነበር። እኔ ግን በራሴ ራሴን አስገድጄ hope ነበር። ክርስቲያን ከወንድሜ በላይ ነበር ማየው። በጣም ብዙ ተገናኝተን ይሄ ክረምትማ እኔም ውጪ እሄዳለሁ አንተም ትሄዳለህ፣ በቃ ፈታ እንላለን ተባብለን ነበር። ግን አሁን ግን እንደዚሁ ማየት እኔ አላሰብኩም ነበር። ክርስቲያን ማስታውሰው በጣም በጣም ብዙ memory ዎች ነበሩኝ። ሁሌ ስንወጣና ማታ ስንመለስ እዛው ጓደኞቻችን ይሰድቡን ነበረ፣ ገጠር ነው የምትኖሩት ብሎ ወደ አንድ ላይ ነበረ የምንመለሰው ማታ እና ሁሉንም ጊዜ አስታውሳለሁ። ሙዚቃ ጃዝ ምናምን እየሰማን እሱ ብዙ ስለሚደክመው ተኝቶብኝ ምናምን ነበር የምንውለው እና ያን moment guarantee አላረኩትም ነበር።